አሬም በላው፣ አሬም በላው።
አሎ።
የት ነህ? ዛሬ እኔ ነኝ የማስቅምህ። እሺ wife ደግሞ ንገራት። እሺ ይኸውልህ ለቅሶ አለብኝ ምናምን ጓደኛዬ ሞቷል ልንቀብር ነው በላት።
ና እኔን ቅበር በቃ።
እንዴት ነው የሚቻለው መቆጠብ?
ወንድሜ አማርኛ ትችላለህ እንዴ?
አይ አይ አልችልም አልችልም።
ኧረ እባክህ አትችልም?
አማርኛ ኧረ አልችልም ወንድሜ።
ሰላም ሰላም guys፣ እንዴት አላችሁ? ልኝ ያለው ሁሉ መልካም ሁሉ ሰላም። ይኸው እንግዲህ ለእናንተ እናንተን ለማስደሰት መቼም አይሆኑ ገብቼ ጸዴ ጸዴ ቪዲዮዎችን ይዤላችሁ እየመጣሁ እገኛለሁ። እናንተ ግን ምንም subscribe እያደረጋችሁ አይደለም guys። So ለቀጣይ ቪዲዮዎቹ እንግዲህ subscribe በማድረግ ቤተሰብ መሆን ትችላላችሁ guys። በጣም የሚያማምሩ ቪዲዮዎችን ይዤላችሁ መጥቻለሁ። ከእናንተ ጋር ዘና ፈታ እንዳለ ቁም ነገር የሚያስጨብጡት ደግሞ ቁም ነገር እንጨብጣለን። የትም እንዳትሄዱ፣ አይን ሰቅዞ የሚይዝ ቪዲዮ ነው ይዤላችሁ የመጣሁት። Let's go፣ ወደ ዛሬ ቪዲዮ እናልፋለን።
አባ ታክሲ ነሽ?
የለም።
ወጣ በል ወደዚህ።
ጀለስ ከማጠሩ የተነሳ መኪና ቦዲ አካል ይሄማ ከባድ ነው፣ ከባድ ነው ማለት ከባድ ነው ይላል እዚህ ጋር። Delivery በ20 30።
ምንድን ነው እንዴ? ከድሮ ሚስት የተላከ መልእክት ነው። እኔ አያገባኝም። አመሰግናለሁ።
አስበዋል። Delivery 20 20 30 ላይ በተግባር ታጅቦ የመጣ ሲሆን ከድሮ ሚስት ሲላክልህ፣ ከድሮ ምናምን የሆነ ጠላት ምናምን ሲላክልህ አስበዋል የሚፈጠረውን ነገር። በተለይ እኔ ደግሞ ሲላክልኝ ብዙ ጠላቶች ስላሉ።
እንደምታውቁት አብዛኞቻችሁ በረከት ታይላንድ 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 ሀገሬ ብሎ በጣም አዛርጎናላ። ስለዚህ ዛሬ የዞርኩኝ አንዳንድ የታይላንድ ነዋሪዎችን በረከትን ታውቁታላችሁ ወይ ብዬ ጠይቃቸዋለሁ። ተከተሉ። አንድ የታይላንድ ነዋሪ አብራኛለች፣ ጠይቃታለሁ። በረከትን ታውቂዋለሽ?
ไม่รู้จัก
በአማርኛ ነው እንዴት?
คุณพูดอะไรไม่รู้จัก
ወቸ ጉድ ታያለሽ?
ใช่ลูกค่ะค่ะ
ወቸ ጉድ እያየች በረከትን አታውቀውም።
በረከትን አታውቅም። እቺ ጆሮዋን አማርኛ መቆጣጠር ጆሮዋን ማሳፍትየው በረከት ወቾ ጉድ ምናምን ያለት ካኪን ካለች wow። ማንኛውም ይመቻችሁ።
ቅድሚያ ለሴቶች፣ ቅድሚያ ለሴቶች ገብቶሃል?
እኔ ድርጅቷ እንዴ የምትሰራው ሲጀመር ሂድ ወደ ስራ። ምንድን ነው ይሄ?
መልቀቂያ ነው። በኋላ ተጠረግበት
ጠረግበታለህ።
ሴት ልጅ እኮ እናት ናት። ሴት ልጅ እኮ ፍቅር
ነካቻችሁ በማይመጣ ማለት ነው።
ከዚህ ምን እኛም ያለን ፊኛ አንቺም ያለሽ ፊኛ ዞር በል አንተ ስሙ ጋር።
እስካሁን ያልጨርስ ነበር በመከራ።
ከማረፏ በፊት ይህንን ሽንት ቤት ተናዛልኝ ነው የሞተችው። አስገቡኝ ነው።
እኔ የምለው ነገር አለ። እኔ በጣም ወጥሮኛል። በቃ እኔ ጥቁር ስለሆንኩ
ስለምሸት ነው። ስሙ ስሙ፣ አንድ ሀሳብ አለኝ። ጨብጡኝ። ለሽንት ቤት ብለው የሰው ፊት ከሚያዩ እንደወጠሩት ቢቆዩ።
ይቻላል ወይ ነው? እንደዚህ አይነት ከባድ ፋሮ መጥቶ እንዴት ነው የሚቻለው? እንዴት ነው የሚቻለው መቆጠብ?
ያው ጥሩ ማስታወቂያ ነው። Anyways ቤኪ ቱሚ ይላል። ክፉ ጓደኛ ሲገጥም እንደዚህ ነው። ክፉ። ኧረ አታስቁኝ። ተንከስ ጓደኛ ራሱን ተንከስ ነው እሱ ራሱ በእርግጥ። የተንከሲ ሰው በቃ አንዳንድ ሰው የምር የምር real real ፊቱ ነው የሚያስደነግጠው። እውነትም በእርግጥ real ፊቱ ነው የሚያስደነግጠው። ይሄን የተመታ ፊት።
ገንዘብ የሌለው ወንድ እንዳጠብሽ፣ ገንዘብ የሌለው ወንድ ባናቱ ይተከል። ይኸውልሽ ምክሬ።
ይሄ በጣም ጸድ ሀሳብ ነው የምር። አብዛኞቹ ሴቶች እንደዚህ ትላላችሁ፣ በአናቱ ይተከል ወንድ ልጅ ምናምን ምናምን ይባልና ወይ ደግሞ ትናገሩና የምትሰሩት ሌላ፣ እውነታው ዓለም ሌላ፣ ቪዲዮ ሰርታችሁ post የምታደርጉት ሌላ ታሪክ ሲሆን ማለት ነው። በቃ ፍየል ወዲያ ቅዝምዝም ወዲያ አይነት ነገር ማለት ነው ስታራምዱ። እንግዲህ ያው ባሎቻችሁ ወንድ ናቸው፣ ወንድሞቻችሁ ወንድ ናቸው፣ አጎቶቻችሁ ወንድ ነው። ብቻ የኔውስ ሁላችንም ወንድ ነን ለማለት ያክል ነው። በአናታችን ለምን እንተከለኛስ?
ነይ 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 ነይ።
ምን ይጨመር?
ምን ይጨመር? ማበጠሪያ ነው የሚጨመረው። ምግቡ እንዳለ እኮ ፀጉር ነው እናቱ።
ወይኔ ጉዴ! የኔ ፀጉር እንዳይሆን።
እኔ ምን አውቃለሁ ማለት
ገና ትናንት እኮ ነው የተሰራው። በዛ ላይ virgin hair ነው።
ጭራሽ ግን
በልተኸዋል አልበላኸውም?
ማለት እንደ ያምሻል እንደ አንቺ ምግቡ
በልተኸዋል አልበላኸውም?
Virgin hair ደስ ይላል። የነገሩ ይኖረው ይሆናል hair።
ኳስ ከውጭ የማን ደጋፊ ነው?
የዩናይትድ ደጋፊ ነበርኩኝ፣ ግን የሆነ ሰዓት ላይ አቆምኩኝ። በቃ።
ምንድን ነው?
አይ ለጤና ጥሩ አይደለም ዩናይትድ መደገፍ።
አዎ፣ የምር ይሄ አርሰናልና ዩናይትድ ነቆራ በቃ እንደቀጠለ ነው። በጣም ቀጥሏል። እና አዳሚ እነሱ ያው የተረገጡ ሚሊዮኖችን ያመጣሉ። እኛ ደግሞ ለጤና ጥሩ አይደለም እየተባለ ዩናይትድ አርሰናል ነገር ኢትዮጵያ ውስጥ እና ሁሉም ጨንጓር ነው መርጦ መርጦ ስለጨረሰው ችግር የለውም። ደግፉ ደግፉ።
እዛ ሀገር ሁሉ ነገር ከምግብ ጋር እያዘው ፍዳን በላው፣ ቁማር በላው፣ ተበላው፣
አሬም በላው።
እንደዚህ የሆነ በቃ ወሬ የማይችል ጓደኛ ገጥሟቸዋል። የሆነ መሀል ላይ ጠብ የሚያደርገው ነገር የሚያስጠላ። አላም የሚል ወሬ ሊያመጣ የማይሆን ሰዓት ላይ የምር። እስኪ እንደዛ ካለ comment ላይ አስቀምጡልኝ።
አቡ እየደወለልህ ነው።
ቆይ አንዴ ስቆም እደውልለታለሁ።
ብሉቱዝ ላይ አይደል? አውራውን ስቼልሃለሁ።
አሎ፣
የት ነህ? ዛሬ እኔ ነኝ የማስቅምህ። እሺ wife ደግሞ ንገራት። እሺ ይኸውልህ ለቅሶ አለብኝ ምናምን ጓደኛዬ ሞቷል ልንቀብር ነው።
ና እኔን ቅበር በቃ የስራ ሚስጥር።
በቃ ልክ እንደባለፈው ንገራት።
Wow አስቸጋሪ ነው። አንዳንድ ጓደኛ የምሬን ነው። አንደኛ የሚደውልበትን ሰዓት አያውቅም። ሁለተኛ ደግሞ በቃ ዝም ብሎ ማን አለ ማን አለ ሳይል ነው እንደዚህ የሚሆነው። የስራ ሚስት ሂድና ቀበረው እንግዲህ።
እኔ ሁሌ ሐኪም ቤት ከሰው ጋር የሚመጣ ሰው ግርም ነው የሚለኝ። በተለይ ከ boyfriend ኦቹ ጋር ምናምን የምመጡ boyfriend ምናምን ያላችሁ ሰዎች ይመጡልሃል። ሐኪሙ ሰገራ እንድትሰጥ ያው ያዛል። እኔ ጋር ነው የሚያዘው፣ ተቀባዩ ነኝ። በትንሽ የቆንጠር አድርገሽ ሰገራ ይዘሽ ነይ። ዞር ትልና boyfriend ዷን ነው የምታየው።
አባቴ እኔ ሰገራ የለኝም።
ሰገራ የለኝም።
እሱ ደግሞ በተራው እማ መድኃኒቱ እኮ አይገኝልሽም ምናምን፣ በሽታው መታወቅ ያለበት ስጪ ምናምን። ከዛ በስንት ክርክር ምናምን ትሄዳለች። ከዛ በኋላ ግን ቆልላ ነው ይዛ የምትመጣው። በጣም ነው ግርም የሚለኝ። ሁሉ ማዕድን ሚኒስቴር አለው ምን ይሰራልኛል? ነዳጅ ተወዷል፣ ቆጥቡ፣ ትንሽ ነው፣ ለ sample ነው የሚያስፈልገው። ሁሌ ነው የምናገረው። መቆለል ምንድን ነው? የእኔ ቤት ጭቃ ቤት የለኝ፣ እኔ አልለጥፍበት ቆርቆሮ ቤት ውስጥ ነው የምኖረው። ይሁንልሽ እና ምንድን ነው የምሰራው ግን ምንድን ነው እኔም ምሳ እበላለሁ። እኔም ምሳ ስለምበላ እንዳይዘጋኝ ላ መጠን አልኳት። ይሄ እኮ ያማል እኮ፣ ይሄ እኮ another level of shit እኮ ነው።
ሴት ልጅ ቀና እንደ
Anyways ይሄ ከዶክተሮች የሰጠ መልእክት ነው ማለት ነው። እንግዲህ guys እኛም ያው ምሳ እንበላለን፣ ይዘጋናል። ስለዚህ ሰገራ ለሰገራ ስታመጡ መጠን አድርጋችሁ እንደ አረው ቁልል አድርጋችሁ አታምጡት የሚል መልእክት አስተላልፏል ማለት ነው። እኛም ይሄንን ሰምተን እንተገብራለን። እንግዲህ የትም አንለጥፈውም፣ እኛም ለምርመራ ነው የሚል ሀሳባቸውን ያጋሩ። በጣም ይቅርታ እንግዲህ ዶክተር፣ እኛ እኮ የሚዘጋቸው አይመስልም ነበር። ያው እንደ ስራም እንደ ሙያ ስነ ምግባርም ስለምታዩት በደንብ ደግሞ ጠቀም ያለ ምርመራ እንድታደርጉልን ስለምንፈልግ ነው። በዛ አድርገን የምናመጣው። በዚህ ጉዳይ በተለይ ሴቶች በጣም ተጠርጥራችኋል። በጣም ከፍ ያለ ሰገራ፣ ብዛት ያለው ሰገራ እያመጣችሁ ለምርመራ እንደምትሰጡ ነው። ስለዚህ ዶክተሮች መልእክታቸውን ተቀብለናል፣ እኛም ይሄው አድርሰናል ማለት ነው።
ወንድሜ አማርኛ ትችላለህ እንዴ?
አይ አይ አልችልም አልችልም።
ኧረ እባክህ አትችልም?
አማርኛ ኧረ አልችልም ወንድሜ።
ምን ይሻላል በእናትህ?
ብችል ኖሮ ችግር የለውም ወንድሜ። ያው ይቅርታ እንግዲህ ምን ይደረጋል። እስኪ ልጠይቅ። አባት አማርኛ ትችላለህ እንዴ በእናትህ?
ይህ ሁሉ አማርኛ አይደለም እንዴ?
ይገርማል እኮ ሆድን በጎመን ቢደልሉት ጉልበት በዳገት ይለግማል ሆኖ እኮ ነው ነገሩ እንጂ አማርኛ እንኳን ቀላል ነበር።
ታዲያ ምን ይሻላል? ሌላ የምታውቀው ሰው አማርኛ ምናምን የሚችል?
ቢሆንማ ምን ችግር አለው? ደውዬ ያገናኝ ነበር። ግን ያው ነገሩ ሲበዛ ሲመር እንደ ኮሶ ጥጃ እንኳን ይሄዳል ገመዱን በጥሶ አይደለ ነገሩ። እንደዛው ነው።
እሺ ቅኔ ናት የምር።
ያልዞርኩበት ቦታ የለም። አንድ አማርኛ የሚችል ሰው ይጥፋ። በእውነት ይገርማል። በጣም በጣም ነው የሚያስጠላ።
ስንተዋወቅ አንተላለቅ፣ ሆድ ሲያውቅ ዶሮ ማታ ሆኖ እኮ ነው ነገሩ ወንድሜ።
ዝም ብዬ ሳይ ግን አንተ አማርኛ ትሞክራለህ።
ያው እሱማ ሁሉም እኮ ቋንቋን ከእናቱ ሆድ የተማረ ማን አለ ብለህ ነው ወንድሜ። ሲያልቅ አያምር ሆኖ ነው እንጂ ነገሩ።
ይሄ የሆነ ሚስጥር አለው። የምር ነው። እንደዚህ ቅኔ እየዘረፈ ምንድነው ፈሪጣይ ነው ምንድን ነው አይሌ ምናምን ንግግር የተናገረው ሁሉ አማርኛ አልችልም። ያው አይችልም፣ አትፍረዱበት። በገዳም ዳም ሆነዋል።
እንዴት ነሽ? ለመድሽ? ለነገሩ ግቢው በጣም ቆንጆ ነው፣ ይለመዳል። ስሚኝማ ኑሮ እንደተወደደ አውቃለሁ። ስለዚህም የቤት ኪራይ መክፈል ካቃተሽ አትቸገሪ እሺ። እኔም ትጠቅሚኛለሽ፣ አንቺም ደግሞ እኔ እጠቅምሻለሁ። ማለት እንዴት ነው የማይገባሽ? የከተማ ልጅ አይደለሽ እንዴ? እንጠቃቀማለን። ሚስት እኮ አሉት። እሷ እኮ ትተነፍሳለች እንጂ በቁማ ሞታለች። ልጆትስ? ስለ እሷም አትጨነቂ። ይኸውልሽ ባላታ ቆማ ነው የቀረችው። ቤቱን ከወረስኩ በኋላ አንድ ወንድ ይመጣና ለቤቴ ብሎ ያገባኛል ብላ ነው የምጠብቀው። እኔ ደግሞ መቼም ቢሆን አልሞትም። የማደርገው ምንድነው ታውቂያለሽ? አንድ በቤት ኪራይ የምትንከራተት ሴት እፈልግና አንቺም ልትሆኚ ትችያለሽ። እሷን አገባና የቤት ባለቤት አረጋታለሁ። እንደው ከተመቸሽ ሻይ ቡና ብንል ምን ታስቢያለሽ? ወዴት እየሄድሽ ነበረ? መድኃኒት። ውይ መድኃኒት ስትይ ትዝ አስባልሽኝ። የ8 ሰዓቱን መድኃኒቴን ሳልውጥ ረስቼው መጥቻለሁ። ውጪ መጣሁኝ። እሺ ጠብቂኝ። ይዤ ልክ መጥቻለሁ አባዬ።
ልጁ ሊበላ ይላል፣ ሊበላ እንግዲህ ጉድና ጅራት ከበስተኋላ ይላል። እንደዚህ አይነት ነገር ነው የሆነልህ። እንግዲህ ቻለው አባዬ። Wow comment ኦቹ በዚህ ጸዴ ናቸው።
ይህ ማነህ? ና እስኪ ኤክሴንደር።
እስክንድር ነው ስሙ።
ነው ኤክሴንደር። አንተ ለምን ታርጋ አውጥተህ ራይድ አትጀምርም? በዚህ ጋር በቀን 4800 ጊዜ ልኳል ቤተሰቦች። እመነኝ፣ እዚህ ሰፈር አንተ ያረገጥከው አንድ ፍሬ ኮብልስቶን ድንጋይ ከተገኘ እኔ ልቀጣ እያልኩ ነው። አሁን እዚህ ጋር
ይላኩኛ ቤተሰቦች አይደል?
ጉረኛ፣ አንተ ጉረኛ፣ የአጎት ጉረኛ። ጠዋት በዚህ ጋር ሲያልፍ እኔን እያየ በአሽሙር መሆኑ ነው። በሱ ቤት የሚያጠግብ እንጀራ ከምጣዱ ያስታውቃል አለ። ምጣድ የት አላችሁ ሲጀመር? እኔ እኮ አውቃለሁ ምጣድ እንደሌላችሁ። ለምን ይዋሻል? የሰፈሩ ሰው ነው። ገብቶሃል?
እኔ ምን አገባኝ? ለራሱ ይንገሩት።
አትቆጣ፣ አንተ የዱቤ ልጅ ማደጎ እኮ ነው። አንድ ቀን አልላክም ብትል ወደ መጣህበት በመጣህበት ባስ ይልኳል። እንዲህ ከስተ ደግሞ ምንድን ነው አደራ ነው እንደ የምትበላው?
ሊሰድቡኝ ነው እንደ ጠር
ጠር የፈለግኩ እንኳን ምንድን ነው የእናንተ ሽንት ቤት ሽታው?
ከሰው አይደለም ወይ ተፈጠራችሁት? ምንድን ነው የምትበሉት? ወፎች እንኳን ሲያልፉ እኮ እንዲህ እኮ አፍንጫቸውን ይዘው እኮ ነው እያለፉ ያሉት በክንፋቸው። ምንድን ነው የምትበሉት? ገና የተፋቀውን እንሰት ነው እንደ የምትበሉት?
እሱ ሰውዬ ከስድብ ውጭ ስራ
ስራዬንማ ሁሉም ያውቀዋል። ከሟሙች የሬዲዮ ጣቢያ በከፍት የዚህ ሰፈር ሰው ጥንቁልናውን ያሰራብኝ። አቤ ከቤ ካሰላ እንኳን የኮራው እኔ የሬዲዮ ጣቢያ ላይ ለመደወል አንድ ቀን ሳይደውል።
እሰይ እሰይ እንኳን ከሰሩ።
ዞር በልልኝ አንተ የዱቤ ልጅ፣ የሰው ነፃ delivery።
አቤ ከቤ። አረ የዚህ ልጅ ሀሳቦች የሚገርሙኝ እንዴት ነው በቃ አንዴ ግትልትልትል አድርጎ በቃ መሳደብ ማውራት ምናምን የሚችለው የምሬን ነው። በጣም ይገርመኛል በቃ። Wow ብቻ የነፃ delivery ልጅ ደስ ብሎኛል። አቤ ከቤ አትኩራበት፣ ደውልለት።
Bro ሰለጠንሽ?
እንዴ የምልክት ቋንቋ አሁን okay ነው። ና ጠይቅ ጠይቅ ጠይቅ።
እሺ።
መስቀል አደባባይ
ከበባው ገዳ
ገዳ
መጥቶልኝ ነበር። ኃይለ እግዚአብሔር ነው።
ኧረ እግዚአብሔር
ማን ክንዱ ነው? ማን ክንዱ?
እንዴ? እሺ።
ኧረ የምልክት ቋንቋ ያ ታሪክ
ማተቤ ተበጠሰ።
ወርቁ
አይ
እሺ።
ጆሮ ግንድህን እንዳልልህ
ማለት ነበር። ሰማኸኝ? በለው
በለው። ያው ይሄ ምልክት ቋንቋ እንግዲህ እሱ እንደፈለገው ነው፣ ብቻ እሱ እንደፈለገው ነው የገለጸው እንጂ እውነት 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 አሁን ይሄኛው በላይነህ ክንዴ ነው፣ በላይነህ ክንዴ ያስባል።
እሺ father ምን ነበር? እኔ የእሱ አባት ነኝ። የእሱን ውጤት ለመቀበል ነበር የመጣሁት። እሱስ ማን ነው? ምን ማለት ነው እንዴ? የአንተ ተማሪ ነዋ። ይቅርታ ያድርጉልኝ father፣ ግን አላውቀውም። እንደውም ከሱ ይልቅ እርሶን ሳላውቆት አልቀርም። እንዴ ምንድነው አንተ ምንድነው ዝም የምትለው? ንገረው እንጂ። ምን ብዬ ልንገረው አባ? እሱ class ስለሚቀጣ እኮ ነው የማያውቀኝ። እኔ ነኝ ይኸውልህ father፣ ይሄ ልጅ ማለት እኮ የራሱን ፕሮግራም አውጥቶ የሚማር ልጅ እኮ ነው። እውነት ከሱ ይልቅ እኮ እርሶ እዚህ ትምህርት ቤት መጥተው ያውቃሉ። የርቀት አድርጎታል። ስማ አንተ ይሄን ያህል class ትቀጣለህ? ኧረ እኔ አልቀጣም እንዴ። እኔ እሱ class ስለማይገባኝ እኮ library ሄጄ ስለማካክሰው ስለማንገናኝ እኮ ነው ከሱ። እንዴ father፣ ይሄ ልጅ library ገባው ብሎኝ ከማምነው ማለት ነው እርሱ አጸደ ህፃናት ገባው ብሎኝ ባምኖት ይሻለኛል። ይሄ ልጅ ማለት እኮ periodic table ላይ B ማንን represent ያደርጋል ሲባል እኮ እዛ የ pool table ላይ ለምዶ መጥቶ እኮ ቦነስን ያለ ልጅ እኮ ነው። ምንድነው pool ትጫወታለህ እንዴ? ቁማርተኛ ሆናለህ? ኧረ አባዬ እውነት ለጤና ነው pool የምትጫወተው?
የታየው ግን የታየው
ለዛ ነው የሁለት quarter ክፍያ እዛ በቁማር ተበልተህ የትምህርት ቤቱ ተማሪ አዋጥቶ የከፈለልህ። ምን አንተ ምንድነው የምሰማው? ኧረ አባ ቦነስ በልቼ እኮ የአራቱን quarter እዘጋለሁ ብዬ እኮ ነው አንተን ላለማስቸገር። ወየው ጉዴ፣ ወየው ጉዴ! እንዴ አይዞት አይዞት father አይዞት። እንዴ በቦነስ ትበላለህ? ምን አልክ? አንድ ሁለት አይሉትም ወይ እንዴ? ስለማይመታ እኮ ነው ልጅ።
ጭራሽ
ና እስኪ እኔ ልጅ ና እስኪ ና እስኪ።
በቃ ይሄ የምር የምር ነው። በቃ በጣም ጸድ ሀሳብ ያመጣው። ብዙ ጊዜ እንደዚህ አይነት content ኦችን ይሰራል። ጽድት ያሉ የአስተማሪ content ኦች ናቸው። በቃ ይመቸኛል።
እንዴ እንኳን በሰላም መጣችሁ። እንኳን በሰላም መጣችሁ።
መሰላል መርገጫ አውርድ ጀምር። ምንድነው ቆመህ የምታየው?
አዎ 4 ሳምንት እኮ አይተናናቅም መብራት። 4 ሳምንት ሙሉ።
እንግዲህ ጋሽ ከሌላው ሰው እርሶ ነቃ ያሉ ነው እዚህ ሰፈርና ትንሽ እኛ ሰርተን እስክንጨርስ ደሞዛችንን ያውቁታል። ደሞዛችንን ያውቁታል። የሆነች ነገር ሰብሰብ አድርገን ምናምን ቶሎ በሉ
ኮሚሽን ኮሚሽን
ማለት ጉቦ እንዴ ጉቦ ነው እንጂ እየጠየቀኝ ያለው ጉቦ ነው እኮ።
ስሩ ስሩ። ጉቦ አይደለም ጋሼ። ጉቦ አይደለም ጋሼ።
ይሄ ከዚህ በላይ ምን ጉቦ አለ? ጉቦ ነው እኮ የምትጠይቀኝ አይደል እንዴ? ስራችሁ አይደል እንዴ ይሄ መስራት እናንተ ስራችሁ እኮ ነው።
ይቅርታ ጋሼ።
አዎ እንዴ ስራችሁ እኮ ነው ይሄ።
አሸማቀቁኝ
እንዴ
መስመሩ ይሄ ነው አይደለ?
አዎ ይሄ እኮ ነው ፖሉ እኮ ይሄ ነው እኮ።
ይሄ መስመር እንግዲህ ቀጥታ አዳማ ነው። አዳማ ይሰራ ደብዳቤ
ሌላ በቃ መስራት አልፈለገም ማለት ነው።
እኛ እናጸድቀውና ድጋሚ ወደ አዳማ ይላካል።
እንዴ ፖሉ እዚህ አይደል እንዴ ያለው?
መስመሩ አዳማ ነው። ከዛ ከአዳማ ነው ባለሙያ ይዘው የሚመጡት ማለት ነው።
ምን ማለት ነው ይሄ?
መሰላል ጫን፣ መርገጫ ጫን፣ አባቴ hello ጫን ጫን።
ኧረ እባካችሁ እባካችሁ።
አይ አይ ጋሼ ለስንት ጊዜ 4 ሳምንት እንግዲህ ከጠፋ ለሚቀጥለው 4 ወራት የጨለማና በጨለማ የመዳከር ጊዜ ነው የሚሆንበት ጋሼ።
4 ሳምንት አይተናል። ኧረ እባካችሁ ኧረ እባካችሁ እባካችሁ ተው።
Wow wow ተመችቶኛል። ይሄም idea የብዙዎቻችን ችግር ነው። በተለይ መብራት ሲባል ታውቃላችሁ ስንት አይነት ችግር እያየን እንደምንኖር። Anyways ኮሚሽን መክፈል አለብን ማለት ነው እንግዲህ ለእያንዳንዱ ስራቸው። እንግዲህ ለዛሬ እናንተን ዘና ፈታ ያደርጋሉ ያልኳቸውን ቪዲዮዎች እንዲህ ለፍቼ ደክሜ አምጥቼላችሁ አሳይቻችኋለሁ ማለት ነው። So guys, like ማድረግ አትርሱ። ሁሌም ብዙ ሰው ጋር ቪዲዮ እንዲዳረስ please like ኡን ጎፈ እንደሚያደርጉት በቃ እሺ። Anyways እንግዲህ ለዛሬ ያስኳቸው ቪዲዮዎች እነዚህ ነበሩ። ለዚህ YouTube channel አዲስ የሆናችሁ ሰዎች subscribe ማድረጋችሁን አትርሱ። ቤተሰብ የሆናችሁ ደግሞ like እያደረጋችሁ ቪዲዮዎች ብዙ ሰው ጋር እንዲዳረሱ አድርጉልኝ እላለሁ። በቀጣይ ሌላ ቪዲዮዎች እስክንገናኝ ድረስ guys መልካም ጊዜ ከእናንተ ጋር ይሁን። ሰላም ሁኑ።